ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ መታሰቢያ በዓል በሰላም አደረሳችሁ። ከጄኤምኤም ቴሌቪዥን የሰዓቱን ዜና ይዘንላችሁ ቀርበናል። ከዜናዎቹ ጋር ቤቴል ታምራት ነኝ። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። በቅድሚያም ዋና ዋና ዜናዎችን አስቀድማለሁ። የስቅለትና የትንሣኤ ዋዜማ በዓል በክርስትና ሃይማኖት ተከታዮች ዘንድ በድምቀት እየተከበረ ይገኛል። የሃይማኖት አባት መሪዎች የእንኳን አደረሳችሁ መልእክት አስተላለፉ። የ6 ኪሎ ጉባኤ እግዚአብሔር ቤተክርስቲያን የማረሚያ ቤት አገልግሎት ከሌሎች አብያተ ክርስቲያናት አገልጋዮች ጋር በአዳማ ባካሄዱት የወንጌል ስርጭት ከ200 በላይ ሰዎች መዳናቸው ተነገረ። ከውጪ የቻይና ፍርድ ቤት መጽሐፍ ቅዱስን አሰራጭቷል በሚል አንድ ክርስቲያን ላይ የ5 ዓመት እስር እንዲቀጣ ውሳኔ አሳለፈ። ተመልካቾቻችን፣ አሁን ደግሞ በዝርዝር ወደ ያዝናቸው ዜናዎቻችን አለፍን። የኢየሱስ ክርስቶስ የስቅለትና የትንሣኤ ዋዜማ በዓል በመላው የክርስቲያን ሃይማኖት ተከታዮች ዘንድ በመከበር ላይ ይገኛል። በትላንትናው ዕለት የስቅለት በዓል በኢትዮጵያ ኦርቶዶክስ ተዋሕዶ፣ በኢትዮጵያ ካቶሊክ ቤተክርስቲያንና በወንጌል አማኞች አብያተ ክርስቲያናት ዘንድ በድምቀት የተከበረ ሲሆን የዋዜማ በዓሉም በልዩ ልዩ መንፈሳዊ መርሃ ግብር እየተከበረ ይገኛል። የትንሣኤ በዓልንም በደመቀና ለችግረኞች በማካፈል ምዕመናኑ መንፈሳዊ ይዘቱን በጠበቀ መልኩ ማክበር እንዳለባቸው የሃይማኖት አባቶች ተናግረዋል። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል፣ የአብያተ ክርስቲያናት ህብረት፣ የቤተ እምነት መሪዎች የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። በመልእክታቸውም የጌታችንና የመድኃኒታችን የኢየሱስ ክርስቶስ የስቅለትና ዋዜማን ስናከብር ሞቶ የተነሳውን ጌታ ላላመኑት የህብረተሰብ ክፍሎች ወንጌልን የማድረስና ስለ እነርሱ መጸለይ ይገባል ብለዋል። በሌላ በኩል በመከራና በልዩ ልዩ ሁኔታ ውስጥ ያሉትን ችግረኞች የህብረተሰብ ክፍሎች በማሰብና በመቆረስ ሊሆን እንደሚገባም ተናግረዋል። ለመላው የክርስትና እምነት ተከታዮች በዓሉ የደስታና የሰላም እንዲሆን በመግለጫቸውም አስታውቀዋል። የጉባኤ እግዚአብሔር 6 ኪሎ አናሲሞስ የማረሚያ ቤት አገልግሎት በአዳማ ምስራቅ ሸዋ ዞን ማረሚያ ቤት ባካሄደው የወንጌል ስርጭት 235 ያህል ሰዎች ወደ እግዚአብሔር መንግስት ፈልሰዋል። የ6 ኪሎ ጉባኤ እግዚአብሔር አጥቢያ ቤተ ክርስቲያን የማረሚያ ቤት አገልግሎት ከ20 ዓመታት ያላነሰ ጊዜ በአዲስ አበባ ዙሪያ በሚገኙ ማረሚያ ቤቶች በልደት፣ በትንሳኤና በአዲስ ዓመት በቋሚነት የወንጌል አገልግሎቶችን የሚያሰራጭ ሲሆን በእነዚህ ዓመታት በርካታ ሰዎች ጌታ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ተቀብለዋል። የማረሚያ ቤት አገልግሎቱ ከሌሎች አብያተ ክርስቲያናት አገልጋዮች ጋር በመተባበር የትንሳኤ በዓልን አስመልክቶ የአዳማ ምስራቅ ሸዋ ዞን ባካሄደው የወንጌል ስርጭት 158 ወንዶችና 77 ሴቶች የዳግም ውልደትን አግኝተዋል። በዕለቱም 10,000 ሊትር የሚይዝ የውሃ ታንከር፣ ሳሙና፣ አልባሳቶች፣ የሴቶች ንጽህና መጠበቂያ በአጠቃላይ በገንዘብ ሲተመን ከ150 ሺህ ብር በላይ የሚጠጋ ቁሳቁስ እንደተበረከተላቸው የማረሚያ ቤቱ አገልግሎት አስተባባሪ ወንድም አዲስ በቀለ ለጄኤምኤም ቲቪ አስታውቀዋል። ስለተደረገላቸውም ድጋፍ የማረሚያ ቤቱ አስተዳደር ምስጋናቸውንም አቅርበዋል። የጌታችንና የመድኃኒታችን ኢየሱስ ክርስቶስ የስቅለት በዓል መታሰቢያ በዲላ የካህናት መቅደስ ቤተክርስቲያን በልዩ ዝግጅት ተከብረዋል። በዲላ የካህናት መቅደስ የዝማሬ አገልግሎት ቡድን የተዘጋጀው ይህ ልዩ የአምልኮ ምሽት ፕሮግራም በዝማሬዎች፣ በልዩ ልዩ ስነ ጽሁፎችና መሰል የበዓል ዝግጅቶች ተከብረዋል። የዕለተ ስቅለት ሰዎች በሚል ቃለ እግዚአብሔር የቀረበ ሲሆን ብዙ ቅዱሳንም በመታሰቢያው በዓል ላይ ተሳታፊ ሆነዋል። ተመልካቾቻችን፣ መረጃዎቻችን እየቀጠሉ እንዳሉ ነው። አሁን ደግሞ ከውጭ ወደ ያዝናቸው ዜናዎች እናልፋለን። የቻይና ፍርድ ቤት በሰሜናዊ ቻይና ውስጥ በራስ ገዝ በሆነችው ኢነር ሞንጎሊያ መጽሐፍ ቅዱስን በመሸጥና በማሰራጨት ምክንያት አንድ ክርስቲያን በ5 ዓመት እስራት እንዲቀጣ ወስኖበታል ሲል International Christian Concern ICC ዘገበ። ከሌሎች ዘጠኝ ክርስቲያኖች ጋር በመሆን ባን ያንሆንግ የተባለ አማኝ በ2021 ኤፕሪል በኢነር ሞንጎሊያ ዋና ከተማ በሆነችው ሆሆሆት መጽሐፍ ቅዱሶችን በመሸጥና በማሰራጨት በቁጥጥር ስር መዋሉን ICC ዘግቧል። አብሮ ተከሳሾቹ በዋስ ችሎት በመጠባበቅ ላይ ያሉ ያን ሆንግ በኤፕሪል 15 የ5 ዓመት እስራት ተፈርዶበታል። ያን ሆንግና የእምነት ወዳጆቹ መጽሐፍ ቅዱስን በናጂንግ ካለ Three Self Patriotic Movement TSPM ከተሰኘ መንፈሳዊ አገልግሎት ጋር ግንኙነት አለው ከተባለ ቤተ ክርስቲያን በህጋዊ መንገድ ገዝተው ነበር። ነገር ግን በህጋዊ መንገድ ባልተመዘገበ ቤተ ክርስቲያን መጽሐፍ ቅዱስን በማሰራጨት ወንጀል ተከሰው እንደነበረ አይሲሲ ገልጸዋል። በመንግስት ጥብቅ ቁጥጥር የሚደረግላቸው የቲኤስፒኤም አብያተ ክርስቲያናት ለቻይና ኮሚኒስት ፓርቲ ታማኝ ከሆኑ እና በስብከታቸው የቻይና ብሔርተኝነትና የባህል ትምህርት ለማካተት ከተስማሙ በመንግስት ተቀባይነት እንደሚያገኙ ዜናው ጨምሮ ገልጸዋል። በዚህ ምክንያት ቻይና ክርስቶስ ብቸኛው ጌታ እንደሆነ የሚሰብኩ ወንጌላውያን ክርስቲያኖችን ያቀፉ የድብቅ ቤተ ክርስቲያን እንቅስቃሴ እንዳላት ታውቋል። የቻይና ኮሚኒስት ፓርቲ ዓላማ አብያተ ክርስቲያናት ከመንግስታዊ አመለካከት ጋር እንዳይለያዩ ማድረግ ነው ሲል የኦፕን ዶርስ ዓለም አቀፍ የክርስቲያን ተሟጋቾች ድርጅት በሪፖርቱ ገልጸዋል። መንግስታዊ ጥምረት ያላቸው አብያተ ክርስቲያናት ለኮሚኒስት ፓርቲውና ለርዕዮተ ዓለሙ ታማኝነታቸውን እንዲያሳዩና ቃል እንዲገቡ ይበረታታሉ። በዋናነት ክርስትና የምዕራባውያን ተጽዕኖ ተደርጎ ስለሚታይ ክርስቶስ ጌታ ነው የሚሉ አብያተ ክርስቲያናት በጥርጣሬ እንደሚታዩ የዜና ምንጩ አስረድተዋል። በቻይና ኮሚኒስት ፓርቲ የምትመራው ቻይና ክርስቲያኖች ከሚሰደዱባቸው 50 ቀዳሚ ሀገራት ውስጥ በ Open Doors World Watch List 2024 19ኛ ደረጃ ላይ ተቀምጣለች። ተመልካቾቻችን፣ ዜናዎቻችንን ከማብቃታችን በፊት አርዕስተ ዜናዎቹን እናስታውሳችሁ። የስቅለትና የትንሣኤ ዋዜማ በዓል በክርስትና ሃይማኖት ተከታዮች ዘንድ በድምቀት እየተከበረ ይገኛል። የሃይማኖት አባት መሪዎች የእንኳን አደረሳችሁ መልእክት አስተላለፉ። የ6 ኪሎ ጉባኤ እግዚአብሔር ቤተ ክርስቲያን የማረሚያ ቤት አገልግሎት ከሌሎች አብያተ ክርስቲያናት አገልጋዮች ጋር በአዳማ ባካሄዱት የወንጌል ስርጭት ከ200 በላይ ሰዎች መዳናቸው ተነገረ። ከውጪ የቻይና ፍርድ ቤት መጽሐፍ ቅዱስን አሰራጭቷል በሚል አንድ ክርስቲያን ላይ የ5 ዓመት እስር እንዲቀጣ ውሳኔ አሳለፈ። ተመልካቾቻችን፣ ለዕለቱ የያዝነው ዜና በዚያ በቃ። ያቀረብኩላችሁ ቤቴል ታምራት ነኝ ከአዘጋጁ መሳይ አለማየሁ ጋር እንዲሁም ደግሞ ከስቱዲዮ ባለሙያዎቻችን ጋር ቆይታ አድርገን ነበር። ከቀሪ የጄኤምኤም ቴሌቪዥን የበዓል ዝግጅቶቻችን ጋር ቆይታ እንድታደርጉ ከወዲሁ ጋበዝን። መልካም በዓል ተመኘን።